ጉድ ሰዓዱ አዝናናለሁ ብዬ ገደል ከተትኩሻ። ግን አንዳንድ ጊዜ አጋጣሚ ይገርማል። ያሰብነውን ትቶ ያላሰብነውን ነው የሚያውለን። ወላሂ አንተ ግን ከተማ ካየሽው ምን ታዘብሽ?
ምግባቸው ረጅም ሰዓት ነው የሚቆየው።
ምግብማ ያው እዚህ እኮ እንዲህ ነው። እርቦሽ ምናምን እርቦሽ ትገቢና ከዛ ራቡ ሲለቅሽ ነው የሚቀርብልሽ።
አይ እኔ እኮ እቤት ራሱ እንደዛ ብናዘጋጅ እኮ በልተን ጨርሰናል።
ወረፋ ምናምን order ይበዛበታል። የወሰድኩሽ ቦታ በእርግጥ በጣም ሰው የሚበዛበት በጣም ይወዱታል የከተማው ሰዎች እና እዛ ነው። እኔ ያው ቤቱ ስለሚያምር ብዬ ነው እንጂ ምግባቸው በጣም ነው የሚዘገየው፣ ቶሎ አይመጣም ሁሉም ነገራቸው።
ጫጫታ ምናምንም ስላለው ከተማ ያምራል። አሪፍ ነው።
ደሴ ያድጋለች። ያ ዞሮ በፊትም ደሴ መተሽ መናኸሪያ፣ ከዛ በኋላ ቀጥታ ወደ አዲስ አበባ፣ ከዛ በረርሽ። ደሴን ያን ያክል እንትናት
ቤት ውስጥ ነበር ተቀጥሬ ነበረ በፊት ማለት ነው። እስከሚመጣልሽ ድረስ ምናምን ትቆያለሽ እዛ ነበርኩኝ እንጂ ከዛ ውጭ ደሴ ምናምን እኮ አልቆየሁም።
አይ አዲስ አበባ በጣም ትልቅ ከተማ እኮ ነው። ተመችቶሻል? አዲስ አበባ ጋር አይወዳደርም። ያው በከተማችን በከተማነት ደረጃ በአቅሙ አድጓል ደሴ።
አልዞርኩም። ይሄ አዲስ አበባ አልዞርኩም። ያው መጣሁኝ። ከዛ በገጠር ነበር የሄድኩት። ብዙም እንትን የለውም ስላላየሁት ያንን ይሄ ግን ቆንጆ ነው።
ኢንሻአላህ አላህ ደህና ያርገን እንጂ እንሄዳለን፣ ወስድሻለሁኝ። አዲስ አበባም እንሄዳለን፣ መዝናኛ ኮምቦልቻ ምናምን ሁሉንም ቦታ አሳይሻለሁ ኢንሻአላህ በቻልኩት። አይምሮሽን ዘና የሚያደርጉ ቦታዎች እንዟዟራለን። ቡናም አጠጣሻለሁ ባናት ባናቱ። እኔ የቡና ወዳጅ ነኝ። ቡና ባናት ባናቱ አጠጣሻለሁ እና እንዳትጨናነቂ። ኧረ አብሽሪ። እኔም አንቺን አዝናንቼ ደስ የሚል ውሎ እንውላለን ብዬ ጭራሹኑ ታመሽ ቁጭ። አሁንሳ እንዴት ነሽ? መርፌውማ የሚያረጋጋ ነው ብሏል እኮ። አላህ እንዴት አየሽው ግን ከተማውን?
ማሻአላህ ሆኗል። በጣም ነው የሚያምረው አዎ፣ ያው እኛ እዛ ብዙም ስለማትወጪ።
አይደለ? አዎ በምሽት እኮ አዞርኩሽ ደህና ሀገሩን።
በጣም ነው የሚያምረው።
ግን አንዳንድ ጊዜ ያላህ ስራ ገረመኝ። እኔ አሁን ትናንትና በዛ ልክ እንደዛ እንትን ስትይ እንዴት እንደደነገጥኩኝ በቃ።
አዎ ያው ስልሽ ሰሞኑን ምናምን ስለተጨናነቅኩ
እኮ ነው። ምን እንደው ታውቂያለሽ፣ አሁን ላይ መጨናነቅ አያስፈልግም። ነገሮች በራሳቸው ይስተካከላሉ። እኔ በቃ ይሆናል አይደል normally አንቺ ዘና እንድትይ እንዳትጨናነቂብኝ ነው እያደረኩ ያለሁት። ግን አሁን አንቺ እንደገና ብቻ አላውቅም። እንደዚህ ከሆነ ያው አስቸጋሪ ነው። ለአንቺም ለጤናሽም ጥሩ አይደለም፣ ለእኔም ጥሩ አይደለም። ብቻ አብሽሪ። ብዙም በሆነ ባልሆነው እንደዚህ የምትጨናነቂ ከሆነ ለአንቺም ለጤናሽም ጥሩ አይደለም። ማለት የሆነ ነገር ሳይሆን ነው ቀድሞ የሰው ልጅ መጠንቀቅ ያለበት። ከሆነ በኋላ ትርጉም የለውም እና ሁሉም ነገር በጊዜው ይስተካከላል አላህ ባለው ቀን። የኔንም ልፋት ደግሞ ከንቱ አታርጊብኝ። አንቺ እንደዚህ ከሆንሽብኝ እኮ በቃ ምን ትርጉም አለው? እኔ ጋር መተሽ ዘና ትያለሽ ብዬ እንቅልፍ ካልተኛሽ የምትጨናነቂ ከሆነ እንዴት ማድረግ እችላለሁ? አሁን እነ ሂራ ጋር ባለፈው ያው ብቻሽን ስለተኛሽ ይሆናል ብዬ እነ ሂራ ጋር አረኩሽ። እነ ሂራ ደግሞ ጭራሹን አትተኛም ምናምን ስትለኝ በቃ እኔ እንትን አልኩኝ። ምን ብያለሽ ነው እንቅልፍ ምንድን ነው?
ሀሳብ ይመጣልሻል። ምንም እንትን አያስብልሽም። ገብቶሻል። እስከ 8 ሰዓት 9 ሰዓት ድረስ ምናምን እንትን እላለሁ። ጠዋት ማረፍደው ራሱ በዛ።
አረ ጠዋት እንደፈለግሽ ተኝ። እኔ ለልጆቹ ማጥቀስ አያቅተኝም እኮ ችግር የለብኝም። እኔ አጠቅሳለሁኝ። ግን ለአንቺ ለራስሽ እንደው አይምሮሽን አረጋጊው፣ ዚክርሽን እያደረግሽ ምን እያልሽ ወደ ራስሽ ተመለሽ። አሁን ትናንት የሰዎቹ ጫጫታ ምኑ መሰለኝ ያባባሰብሽ። ጫጫታ ቦታ አትወጂም መሰል።
እኔ ሄጄም አላውቅም፣ አልወድም እንደዚህ አይነት ነገር።
እኔ እኮ ላዝናናሽ ነበር፣ ላጉላላሽ አልነበረም የወሰድኩሽ፣ ለመርፌ ዳረኩሽ እንጂ።
ደስ ብሎኛል እኮ ስልሽ ስለወጣሁኝ ስላየሁት ምናምን እንትን ብሎኛል። ግን ስላለመድኩት በሰዓቱ ነው በጣም እንትን ያለኝ፣ የራሴ ምጣ የነበረው።
እኔ ደነገጥኩ እኮ እኔ ራሴ። እኔ ጭራሽ መርፌ አልወድም። መርፌ ሲሰጥሽ ምናምን ሳይ የለውም በቃ።
እኔም አልወድም ነበር፣ ግን በመርፌ ነው ግዴታ ምናምን አለኝ።
አዎ፣ የሚያረጋጋ ስለሆነ መሰለኝ መጨናነቁ ምኑ።
እንደዛ እንትን ስላልሆነ መሰለኝ እንጂ እኔ መርፌ በጣም ነው የሚያስጠላኝ።
ያ ረቢ አላህ።
ምናምን ራሱ ሲባል እናመልጥ ነበር።
ልጁ ናችሁ። እኔም በጣም ነው የምጠላው መርፌ፣ ብዙም አይደለሁም። ጠጪ ቡናሽን። አሳቀኩሻ ካሜራ ደቅኝ። እጂ ቡናውን። እችን ሴትዮ ከተውኳት ባፍጢሟ ትተከላለች። እኔ ይበቃኛል። ለአንቺ ቅጅ በዛብኝ። በኋላም ስለምጠጣ ቀንም። የዶሮ አይን የመሰለ ቡና ነው። እስቲ ጨስ አድርጊበት ደግሞ ቦላክ። እኔ አረብ ሀገር እኮ የሄዳችሁ ሰዎች አወል ጀባ አታውቁ፣ ማጨስ አታውቁ። አወል ጀባ ቢዳ ነው፣ ቡናሳ ቢዲያ ነው፣ እንትኑም ቢዲያ ነው። ቢዲያ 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 ሪዲያ ሪዲያ አስቸጋሪ ነው። አስቸጋሪ እንግዳ ተዘቅዝቆ ያድራል ትላለች እናቴ። ዳ ነው አዲስ ወጣ ሰሪ ምንድን አበዛች። የተረት አባትና እናት እኮ ነኝ፣ አጎትና አክስት። እኔስ ብትይ እኔም እኮ እናት አያት ነኝ። ቀላል ሰው አድርገሽኛል። የነማማ እናት የነማማ አባት አክስት አጎት ቅድመ አያት። ኧረ ተይ ማማ፣ ኧረ ተይ፣ ኧረ ተይ፣ ኧረ ኧረ ሀገር ያለ የምር ታውቂያለሽ፣ የሆነ ደርዘን ልጅ ማሳደግ ነው የሚመስልሽ። አንድ ልጅ አይመስሉም የሚንቀሳቀሱትን ምናምን ስታይ፣ ያውም እነዛኞቹ ትምህርት ስለሄዱ ግን ደግሞ እነሱ ቢኖሩ ይሻለኛል ለኔ። እንዴ ይጫወታሉ፣ ይዙልሻል ምናምን። ልጆቹ ትምህርት ከገቡ ነው እሷ እንደውም መክበዷን ያወቅኩት እኔ። ላይ አስቸጋሪ ነው፣ አያስታውቅም። ኧረ ከባድ ነው።
ኧረ እንዴ ትናንትና edit አድርጊ ምናምን ብለሽ ያሳይሽ እዛ ያለው እኮ ጭራሽ እንትን አላልኩትም።
አልገባሽም?
አልገባኝም። ሰው በጣም ይጮሃል፣ ሙዚቃ አለ ምናምን።
እንደዛ ቃሌ እስኪዘጋ እንደዛ ናላ እስኪዞር አሳይቼ አልገባሽም?
ሲጀመር የበፊቱ ራሱ ባለፈው አሳይተሽኛል ነበር እንትን ምናምን እንዴት እንደሚጻፍ እሱ ራሱ ጠፋ፣
ተነነ።
ጠፍቶኛል። የምሬ ነው የምልሽ። እንትን የለም። ምን ሆኖ ነው ግን ማለት በጣም ያን ያህል ጩኸት ምናምን ሰው መደማመጥ።
አንቺ እኮ አዲሱ ነውብሽ ነው እንጂ እንደዚህ ነው በቃ። ካፌ ውስጥ እኛ ሀገር በቃ ጫጫታ ምናምን ነው ያለው። እኔ ደግሞ በደንብ እንዴት edit አድርጌ እንደሚለቀቅ እያሳየሁሽ ነው የለቀቅ ነው። በደንብ ገብቶሽ መስሎኝ ነበር። ችግር የለውም በቃ አሁን አሳይሻለሁ። እንግዲህ ደግመሽ ትሞክሪዋለሽ። ችግር የለውም፣ ቀላል ነው። ጸጥ ያለ ቦታ ወስድሻለሁ ለቀጣይ ኢንሻአላህ። ሆቴል ውስጥ ይሄ five star ምናምን የሚባሉ ሆቴሎች ሰው ስለማይበዛባቸው እንደዛ አይነት ቦታዎች ናቸው በብዛት ጸጥ የሚሉት እንጂ ሌላው በሙሉ ካፌ ወይ ሰው የማይገቡበት ደግሞ አሉ አይደል? አዲስ ያልሆኑ የቆዩ ካፌዎች እንደዛ ካልሆነ አዲስ ቤት ከሆነ በጣም ይሄ በእርግጥ አዲስ አይደለም የቆየ ነው፣ ግን ሰው ይወደዋል። ያውም እኮ ሁሉ ነገራቸው ውድ ነው፣ ግን ይወዷቸዋል ሰዎች።
ኧረ አንድ ጓደኛችን ለዚህ ባለፈው መታ እንደዚህ አሁን ያልሽኝ አይነት ሆቴል ውስጥ ነበረ ነው ያረፈችው። ሰው ይዞላት ምናምን ለአንድ ቀን 2000 ብር ነው አለች።
በቃ እንደዛ ነው ለአንድ ያዳር።
እና ምን አለው በዛ ደግሞ እንትን ብቻሽን ነው ሆንሽ ማለት ነው። ማለት ጓደኛ ጋር ምናምን ከሆንሽ ደግሞ ይጨምራል መሰለኝ።
ይጨምራል።
እንደዛ ነው ትጨምሪያለሽ ብሎኛል፣ ግን አይቻልም ምናምን ብሎ ነገሩኝ አለች። ከዛ እና ታዲያ ምን አለው ምናምን እላታለሁ። ያው ቁርስና ምሳ ቁርስ ነው ቁርስና እራት ምናምን ነገር ብቻ አብረው እንትን ይላሉ።
እንደዛ ከዛ ውጭ ምንም ነገር የለም።
የለም አለች።
ምንም ነገር
የለም። እኔ ለደህንነቱ ብዬ ነው እዚያ የሆንኩት ምናምን አለች።
አዎ እቃ ለሴፍቲው እቃሽን በነፃነት ምናምን እንትን ትያለሽ፣ ማንም አይወስድብሽም።
በቃ እንደዛ ከሆነ አሪፍ ነው።
እንደዛ ነው።
በጣም
ሀቢብ ድሮ ጸጉር ሲቆርጥ አንደኛውን ሰውዬ ጸጉር ስንት ነው አለ። 50 ብር ለአንድ ራስ አለው። ይሄም ለአንድ አዳር የወር የተከራይ ክፍያሽን ከፍለሽ ነው የምትወጪው። ያው ሙሉ ቤት ብትከራይ ይሻላታል። ወላሂ ቆልፋ ትሄዳለች እንደ ልቧ። አስቸጋሪ ነው። ጠጭ ጠጭ ቡናሽን። እኔ እኮ ካሜራ እየደቀምኩኝ መጠጫ ሰጠሁሽ።